የኢሬቻ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን የጸጥታና ደህንነት ግብረ ኃይል አስታውቋል። በውይይቱ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በዘንድሮ የኢሬቻ በዓል ከኢትዮጵያ የተለያዩ አካባቢዎችና ከጎረቤት ሀገር በርካታ እንግዶች እንደሚታደሙ ተናግረዋል። የጋራ ጸጥታና ደህንነት ግብረ ኃይሉም የዘመን መለወጫና የመስቀል ክብረ በዓል በሰላም እንዲጠናቀቅ መስራቱን አስታውሰው በዚህም የጸጥታ ስጋት ለመፍጠር የተደረጉ ሙከራዎችን ከህዝብ ጋር በመቀናጀት መከላከል መቻሉን ገልጸዋል። ባለፉት በዓላት የታየው ጥብቅ የጸጥታ ቁጥጥርም በኢሬቻ በዓል እንደሚደገም ገልጸው ይህንኑ ታሳቢ በማድረግ ሰፊ ዝግጅት ሲደረግ መቆየቱን ለአባገዳዎች አብራርተዋል። በዚህም በዓሉ ያለምንም የጸጥታ ችግር እንዲከበር በሰው ኃይልና በቴክኖሎጂ በቂ ዝግጅት መደረጉን ተናግረዋል።
የኢሬቻ በዓልም በሰላም ተከብሮ እንዲያልፍ በጸጥታ መዋቅሩ በኩል ከፍተኛ ዝግጅት ተደርጓል። ለዚህም ከፍተኛ ቁጥር ያለው የጸጥታ መዋቅር ስምሪት ይወስዳል። በአዲስ አበባም እንደዚሁ በቢሾፍቱ በሌሎችም በዓሉ በሚከበርባቸው አካባቢዎች ይህንን የሰው ኃይል ስምሪት የሚያግዙ የቴክኖሎጂ አቅሞች በአዲስ አበባም እንደዚሁ በቢሾፍቱ በተለይ በአዲስ መልክ ካሜራዎች ተክለን አጠቃላይ የበዓሉን ሁኔታ በቅርበት የምንከታተል ይሆናል። ይህን የሚያግዙ የትጥቅና የሎጂስቲክስ እንደዚሁም ደግሞ የኮሚኒኬሽን መሳሪያዎችን በአስፈላጊው ቦታ ላይ እንዲገጠሙና ለጸጥታ ስራው አጋዥ የሚሆኑ ስራዎችን ሰርተናል።
አባገዳዎች ህብረተሰቡን የሚያስገነዝብ ስራ ማከናወናቸውን አድንቀው ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለጸጥታ ኃይሉ መጠቆም እንዳለበትም ገልጸዋል። በዓሉ ለሀገራችን የሰላም መልእክት የሚያስተላልፍበት ሆኖ እንዲጠናቀቅ ሁላችንም የሚጠበቅብንን ልንወጣ ይገባል ሲሉም መልእክት አስተላልፈዋል።
በአጠቃላይ በዓሉ በሰላም ተከብሮ በሰላም እንዲጠናቀቅ በእናንተም የተደረገው ዝግጅት በጣም ከፍተኛና በተለይ ህብረተሰቡን በደንብ ማስገንዘብ በሚችል መልኩ መልእክቶችም ሲተላለፉ ስለነበረ ይሄ ለእኛ ስራ ትልቅ እገዛ የሚያደርግ ነው። ለዚህም ደግሞ በራሴና በግብረ ኃይሉ ስም ከልብ ማመስገን ፈልጋለሁ። በቀጣይም በዓሉ በሚከበርበትና በተለይ ደግሞ ከሁሉም ከአራቱም የሀገራችን ማዕዘን በዓሉን ለማክበር የሚንቀሳቀሰው የህብረተሰብ ክፍል እያንዳንዱን እንቅስቃሴ እየተቆጣጠረ በአቅራቢያው ለሚገኝ የጸጥታ ኃይል መረጃ እየሰጠ እንዲተባበር እና በምንም መልኩ ይህንን በዓል ለማደናቀፍ ወይንም ለማጠልሸት የሚንቀሳቀሱ የሽብር ኃይሎችን በመቆጣጠር እንዳለበት እኛም በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
በውይይቱ የተሳተፉ አባገዳዎች በበኩላቸው የኢሬቻ በዓል በርካታ ሕዝብ የሚሳተፍበት ከመሆኑ ጋር ተያይዞ የጸጥታና ደህንነት ግብረ ኃይሉ ጠንካራ ዝግጅት ማድረጉን ተመልክተናል፣ ለዚህም እናመሰግናለን ብለዋል። ኢሬቻ የሰላም፣ የይቅርታ፣ የአብሮነትና ወንድማማችነት በዓል ነው ያሉት አባገዳዎቹም በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅም ሁላችንም ኃላፊነታችንን መወጣት አለብን ብለዋል።
የተደረገው ዝግጅትም በጣም አሪፍ ነው። እኛ እንዳየነው በጣም የሚመሰገን ድርጅት ነው። ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ፣ ከፊንፊኔ ወይም አዲስ አበባ ፖሊሶች ጋር እየተደረገ ያለው ቅንጅት፣ እየተደረገ ያለው ለአገር አንድነት ሲባል፣ ለአገር ሰላም ሲባል እየተሰራ ያለው ስራ እያየን ነው። በጣም እያመሰገን ነው።
Waanuma hunda waa irreenchaaf ta'u qophiin karaa abbootii gadaatiin።
የኢሬቻ በዓል በሰላም እንዲጠናቀቅ በአባ ገዳዎች በኩል ለሕዝብ ማስተላለፍ ያለብንን ሁሉ መልእክት አስተላልፈናል። በመልእክታችንም ኢሬቻ ማለት የፖለቲካ ማራመጃ ቦታ አይደለም። ኢሬቻ ማለት የእርቅ ቦታ ነው። ኢሬቻ የአንድነት ስፍራ ነው። የፍቅር ቦታና ለፈጣሪ ምስጋና የሚቀርብበት ቦታ ነው። ለዚህ ዓመት ያደረስከን ፈጣሪ ለቀጣይም በሰላም አድርሰን ተብሎ ምስጋና የሚቀርብበት እንጂ የሌላ አጀንዳ ማስፈጸሚያ ቦታ አለመሆኑን አስረድተናል።
Uummanni keenya qeerroo qarreen xiqqaa guddaan wallaalaa beekaan።
ወደ ኢሬቻ ስፍራ የሚመጡ ቄሮና ቀሬ፣ ትልቅ ትንሹ፣ ሁሉም ሰው ሰላምን ማስቀደም አለባቸው። ፍቅርን መስበክ፣ አንድነት እንዲጠናከር የሚያደርጉ መልእክቶችን ማስተላለፍም ይገባል። እኛም አባገዳዎች ሁሉም ሰው በጎ ምግባርን በጠበቀ መልኩ በዓሉን እንዲያከብር፣ እርስ በርስ ሰላሙን እንዲጠብቅ መክረናል።
ህዝቡም ይህን ሰምቶ ተግባራዊ ማድረግ አለበት።
የኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ አህመድ በዓሉ በሰላም እንዲከበር የክልሉ የጸጥታ መዋቅር ከህብረተሰቡ ጋር በመቀናጀት እየሰራ ስለመሆኑ አንስተዋል። በዚህም የኦሮሚያ ክልል የጸጥታ ኃይል በዓሉን ተከትሎ ችግር እንዳይፈጠር በሁሉም የክልሉ አካባቢዎች በቂ የሰው ኃይል መድቦ እየሰራ መሆኑን ጠቅሰው የበዓሉ ተሳታፊዎች ከዋዜማ እስከ ፍጻሜው ምንም አይነት ችግር እንዳይደርስባቸው በቂ ዝግጅት መደረጉን ጠቅሰዋል። ለዚህም ከጸጥታና ደህንነት ግብረ ኃይሉና ከክልል የጸጥታ ተቋማት ጋር በቅንጅት ወደ ስራ መገባቱን በመጥቀስ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ሁሴን ፋይሶ ኢሬቻ የምስጋና፣ የሰላም፣ የእርቅና የይቅርታ በዓል ከኦሮሞ ሕዝብ አልፎ የኢትዮጵያና የመላው ዓለም በዓል እየሆነ መምጣቱን ጠቅሰዋል። የጸጥታና ደህንነት ግብረ ኃይሉ ከዚህ ቀደም የኢሬቻ በዓል ያለምንም ችግር እንዲከበር ማድረጉን አስታውሰው ዘንድሮም በዓሉ በሰላም እንዲከበር ከፎሌ፣ ከቄሮ፣ ከአባገዳዎች አደረጃጀት ጋር ውይይት በማድረግ ወደ ስራ ተገብቷል ነው ያሉት።
የኢሬቻ በዓልም በሰላም ተከብሮ እንዲያልፍ በጸጥታ መዋቅሩ በኩል ከፍተኛ ዝግጅት ተደርጓል። ለዚህም ከፍተኛ ቁጥር ያለው የጸጥታ መዋቅር ስምሪት ይወስዳል። በአዲስ አበባም እንደዚሁ በቢሾፍቱ በሌሎችም በዓሉ በሚከበርባቸው አካባቢዎች ይህንን የሰው ኃይል ስምሪት የሚያግዙ የቴክኖሎጂ አቅሞች በአዲስ አበባም እንደዚሁ በቢሾፍቱ በተለይ በአዲስ መልክ ካሜራዎች ተክለን አጠቃላይ የበዓሉን ሁኔታ በቅርበት የምንከታተል ይሆናል።
የተደረገው ዝግጅትም በጣም አሪፍ ነው። እኛ እንዳየነው በጣም የሚመሰገን ድርጅት ነው። ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ፣ ከፊንፊኔ ወይም አዲስ አበባ ፖሊሶች ጋር እየተደረገ ያለው ቅንጅት፣ እየተደረገ ያለው ለአገር አንድነት ሲባል፣ ለአገር ሰላም ሲባል እየተሰራ ያለው ስራ እያየን ነው። በጣም እያመሰገን ነው።